ውድ የሚርና ቲዩብ ተከታታዮች አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫኗን አትርሱ። ዛሬ እንግዲህ ቀጣይ ክፍል ጽናት 26ን ይዘንላችሁ መጥተናል። እንግዲህ ሶሲ የእርግዝናውን ነገር እጁን ለማጠምዘዛ ወደ ራሱ ለማሰር እንግዲህ ክሩቤን ባይለችበት ሰዓት ጽናት ደግሞ በፍጹም ይህን ነገር እውነቱ ካልሆነ አልመለስም ያለች ትመስላለች እና ዛሬ እንግዲህ እያጋለጠቻት ትገኛለች። ይሄንም እንግዲህ እንዴት ነው የእሷን የውሸት እርግዝና መሆኑን ልታወጣባት ያፈሰበችው የሚለውን አብረን እንመለከታለን። እስከ መጨረሻ እንድትከታተሉ በትህትና ጠይቃችኋለሁ። እንግዲህ ሶሲ ከክፍሏ ሁና ቁጭ ብላ ክሩቤ ይገባና ምን ሆነሽ ነው ዛሬ ምናምን ሲላት፣ በቃ እኔ እኮ አሁን የልጅ እናት ከሆነች ከእንግዲህ ከእጄ ገብታለች ብለህ ቦታ አልሰጠኛል፣ ምንም ከዚህ በኋላ የትም መሄድ አትችልም ብለህ ነው ወይ እያለች ስትጠይቀው፣ እኔ እንደውም እኮ ማዘር ምን ትለኛለች ብዬ ወይንም ሳስወርድ አንድ ነገር ሰውነት ብሞትባት ሬሳ ይሄዳል ብዬ ነው እንጂ ለማስወረድ ድረስ አስቤያለሁ። ለምን አንተ ፊት እየነሳኸኝ ነው? ከሰራተኞችህና ጀምሮ እስከነመርዋ ድረስ መሰለቂያ መሳቂያ አድርገህብኛል አልካተ አለችው ማለት ነው። ከዛ በኋላ እርጉዝ መሆኔን ካወክ ጀምሮ ነው የተቀየርክብኝ፣ እኔ አልተቀየርኩብሽም እያላት ነበረ። ሆኖም ግን እንግዲህ ጽናት አሁንም በፍጹም አላለች። እናሳ ጽናት ደግሞ እንግዲህ የሰማችውን ሰምታ እውነቱን ለማውጣት የተዘጋጀችበትን part እንግዲህ ምን እንደሆነ ልንገራችሁማ። እሷ ሂዳ አልጋ ስታነጥፍ ነው መቼም እየተከታተለ ሚስጥሯን የምትሰማት። ቁርስ ልብሉ ብላ ቁርስ አዘጋጅታ ስትጠራ ጽናት አይ ቁርስ አንበላም ውጭ ልንበላ ነው ይላታል ክሩቤ። እንዴ ያረገዘ ሰው እኮ ብዙ ነገር ያምረዋል። ኧረ ጉድ! እኔም ዛሬስ የውጭ ምግብ በጋበዛችሁኝ አለች። እቤት ይሰራልሽ ቢላት ደግሞ ይሸተኛል አለች ወይዘሮ ሱስና ሶስዬ ስታስመስል ማለት ነው። በዛ መካከል እንግዲህ ኧረ እኔም ዛሬስ እርጉዝ እንዴ እርጉዝ ሆንሽ እንደ አንቺም እኔም እንደ ውጭ ምግብ አማረኝ ስትለው አንቺም አረገሽ እንዴ ሲላት አ ባረግዝስ አለና ኧረ ተው ይቅር ይበለኛል እንዴ ቤቱን የመዋለ ሕፃናት ልታደርጉት ነው እንዴ ሲላት እንግዲህ አረ እኔስ እንደሱ ማለቴ አይደለም ግን ተው ቃል የተናገሩት ነገር ይደርሳልና በኋላ ተጠንቀቅ ክሩቤ እያለችው፣ ምን ነው ልጅ ምን ያደርግልኛል? ልጅ ያጣ ሰው ስንት አለ። እኔ ያለ ልጅ ልቀርልህ ታስባለህ? አለችው ጽናት። አይ አይደለም ግን በቃ አሰብበት እንደ ሁሉን ነገር ግን እኔ እውነት አይመስለኝም አለችው። በይ እንግዲህ ቁርሱን አንበላም አንቺ ብዩ ብለው እነሱ ወጥተው ቁርስ ሊበሉ ሄዱ። ልብስሽንም ቀይሪው እንደዚህ አይነት አለባበስ አትልበሽ እያላት ነበረ። መርዋን ደግሞ በጣም ናሆሜ ጋራ ያላት ግንኙነት ስለተቋረጠ በጣም ተጨንቃ አሁን አሁን ስትተወውና መደወል ሲያቆምባት አላነሳላት ሲል በጣም ተጨንቃ ቁጭ ብላ ደረጃ ላይ እየጠበቀች ከዛሬ ይመጣል እያለች ናሆሜ ደግሞ ጠፍቶ ነበረ። በር ሲንኳኳ ሂዳ ስትከፍታት ቤቲ ቤቲ ትሆናለች። ቤቲ ደግሞ ወይ ቤቲ ደግመሽ መጣሽ እንዴ ያለቻት መሯ። አይ ጉድ አልመጣም ብዬ ሄድና ተመልሼ እመጣለሁ አንቺ ግን ትላታለች። መራዊ እኮ ናሆም እኮ ያፈቅርሻል ለምን አትነግሪውም አለቻት። አይ አንቺ ያልገባሽ ነገር አለኝ ለላም ቀንዱ አይከብዳትም። ስለዚህ ማለትም ፈጣሪ ካደለው ጋር አብሮ መኖር እኮ ቀላል አይደለም፣ ጥሩ ነው። እኛ ደግሞ ጎደለውን እንሞላለን እያለች እንግዲህ የነገረቻት ነበር። ከዛ በኋላ እንግዲህ ፍቅር መጥፎ ነው፣ መራዊት ራቁቱን የሚያስከዳል እኮ እያለች ቤቲ ተናዳም ቆጭቷትም መቅረትም እንዳትቀር ይህን ነገር እስከ መጨረሻ ማወቅ ስለፈለገች የመጣች እንግዲህ እያለቃቀሰ ትሄዳለች። ከዛ ሶሲና እሷ ደግሞ ተቀምጠው ምንድን ነው ሆድ ሆዴን የምታዩ የሆነ ነገር በምጥረ እርግዝናዬን እያየሽ ነው አለቻት። አረዳ በምግብ እጥረት እየተጎዳች ትንኝ ትመስላለች ስትላት ስነ ስርዓት ያዢ እያሉ እንግዲህ እየተማጎቱ ሳሉ መራዊት ደግሞ ክፍሏን ዘግታ ብቻዋን እየተጨናነቀች ባለበት ሰዓት እንዲህ ክሩቤ ገብቶ ምን ሆነሽ ነው ብቻሽን እዚህ ጋር የተቀመጥሽው ሲላት፣ ኧረ እንደውም መድኃኒት ልጠጣ ስትለው ውሃ ላምጣ ስትል እኔ ላምጣልሽ ብሎ ይሄዳልና ውሃውን ይዞ ሲመጣ።
ከማምጣቱ በፊት ጽናት ትመጣና እኔ እያናደደኝ ነው ክሩቤ፣ በምን አይነት መንገድ ላስረዳው አልፈልግም። ዝም ብሎ ያልሆነውን ልጅ የኔን ልጅ ነው እመን እየተባለ እየተሰጠ ነው። ስንት ጊዜ መክሬው መክሬው አለሁኝ እያለች እንግዲህ ስለሱ ስታማ ከኋላ ከተፍ ብሎ ሲመጣባት ትን እንዳላት አስመስላ ውሃውን ይዛው ሩጣለች ማለት ነው ጽናት። እሷ ደግሞ ማነች ቤቲ ደግሞ ፍቅር ለጠላቴም አልመኘውም፣ በጣም እኔ በማፍቀሬ ተጎዳሁኝ፣ አፍቃሪ አፍቃሪ ባለማጣቴ ፊት እየተነሳሁ ደግሞ እዚህ ቤት ብዬ አትብ እየተባልኩ እየተገለመጥኩ መብላት አልፈልግም፣ ትቼ መሄድ ነው የሚሻለኝ ብላ እንግዲህ ቤቲ በሁሉም ፊት ስላጣች ተናዳ ሄዳ፣ እሱም ክሩቤም ዋህ ብሎ እያበደ ነው እንግዲህ እየጮኸ ነው። ቢሄን ሁሉ ነገር እሷ የነገረችውን ቢሰማ ኑሮ፣ ጽናትን ከመጀመሪያውን ቢያምናት ኑሮ ይሄ ነገር ሁሉ አይፈቀድም ነበር እና በጣም ተናዷል። ከዛ እንግዲህ ሶፍት አመጣላችኋለሁ የምታለቅሱበትም እያለ ስታሾፍባቸውም ነበረ ጽናት ማለት ነው። እንግዲህ አባቴን ላናግር ካርድ ልግዛ ብላ እንግዲህ ወጥታ ሄዳ ካርድ ለመግዛት ሄዳ መሀል ሜዳ ላይ ቁማ ዝም ብላ ስትቆም ሲያዋት እንዴ ጽናት ጽናት ምን ሆነሽ ነው አላት ክሩቤ። ኧረ ዝም ብዬ ነው አለችው። ላ የተፈጠረ ነገር አለ እንዴ አላት። አረ አይደለም። ታዲያ ምን ሆነሽ ነው እዚህ ትልቅ ሜዳ ላይ የቆምሽው ሲላት፣ መቼም መኪና ቢገጭሽስ አላት። እንዴ እንዴት ብሎ ነው አይን ያለው አይገጨኝም መቼም እና በቃ እንዴ ፀሐይ ልሞቅ ነው እንዴ ካርድ ልገዝቼ ጠፍቶብኝ ለአባቴ ልፈልግ ነው ሲላት፣ በይ ነይ ነይ እንሂድ አንቺ ትክክል አትመስልኝም እያለ ወሰዳት። ቤቲና እሷ ደግሞ መራዊት እንግዲህ መድኃኒት እንኳ ያለ ምግብ እየበላሁት ነው ያለ ውሃ ስትላት ገና ራቁትሽን ትሮጫለሽ እያለቻት ነው። ቤቱ ምንድን ነው ጭቅ ጭቅ አበዛችሁበት እሳ እያለ ክሩብ የሚናገራል። ግን ሰሚ የለም፣ እሱም መረዳት አልቻለም። ናሆም መሆኑን ሆነው እዚህ ቤት የማይመጣውን ብሎ መራዊት የሚጠይቃት ይህ ነው የምትለው ነገር የላትም ማለት ነው። ከዛ እንግዲህ ያው ስልክ እንደለመደችው ጓደኛዋ ጋራ እያወራች ድንገት ትገባባታለች። ከገባችባት በኋላ እባክሽ አንቺ ግን የውሸት ልጅ የእሱ ነው ብሎ ማሳመንና ሰውየውን ማስጨነቅ የሰውን ሕይወት ማመሰቃቀል ለምንድን ነው የፈለግሽው አለቻት። ምንድን ነው የምታወሪው አንቺ ትላለች ሶሲ። የተበላሸ አልጋ ማስተካከል አውቃለሁ፣ አይዞሽ ቆይ ቀንሽን ጠብቂ ትላታለች። ኧረ እባክሽ አለችና በጉልበት እንኳ እኔ የገጠር ልጅ ነኝ አትችይኝም፣ አንቺን ቀርቶ ጎረምሳ ከባልላለሁ አለቻት። ቆይ አንቺ ምን አውቀሽ ነው የኪራ ልጅ አይደለም የምትይኝ አለቻት። ብዙ ነገር አውቃለሁ። የትኛውን ጀምሬ የትኛውን ልንገርሽ፣ ከየትኛው ልጀምር እና ይገባሻል ብዬ አስብሻለሁ። ኪራ እኔ አምኖታል አለ። ኪራ ያመነሽ እኮ እውነቱን መስሎት ነው እንጂ ልጅ ማሳደግ ከብዶት አይደለም። አያሳዝንሽም ግን አለቻት። ሳይዘጋጅበት የልጅ አባት ስለሆነ አሳዝኖኛል። የእሱን ልጅ ያልሆነ ልጅ ሲያሳድግ አያናድድሽም አለቻት። አላበዛሽውም? በተደጋጋሚ ከጓደኛሽ ጋር ስታወሪ ሰምቻለሁ አለች ጽናት። እንዴ ልጁ የእሱ እንዳልሆነ አውቃለሁ ሲል እሱ ገባ። ለመስማት ዝግጁ ነህ አለችው። ምኑን አለት። ስለምኑ ነገር አለ። ደነገጠ። ኪራ ሶስና ልጇ ብላ ስትጀምር ሶስና ውቃ ራሷን faint አድርጋ አልጋ ላይ ስትወጣ ኧረ ውሃ አምጪ ውሃ አምጪ፣ ምን ኧረ እባክህ ለመንቃት ውሃ አያስፈልጋትም አንቺ ያምሻል እንደ ሂጂ አምጪ ሲላት ይሄው አለችና ከብብቷ ገብታ ስትቆነጥጣት አይ ብላ ነቃች። የውሸት faint እንደሆነ እዚህ ጋር ጋለጠቻትና ክሩቤም ተናዶ ወጥቶ ሳሎን ሄደ። አየሽ እኔ አሸንፍሻለሁ፣ ይሄ ነገር ነው እኔ የምፈልገው የነበረው፣ በእጄ ስበብ እንዳትሆኝልኝ ውጭልኝ አለቻት። በእሺ አልጋውን አዘጋጁ ብላ እንግዲህ ወታላት ሄደች ማለት ነው። እሷ ግን በጣም ከባድ ነው የምታስቢው ሰውየውን ለምን እንደሆን። እሷ እንግዲህ መጀመሪያ ጓደኛዋን ከዛ አርገዝኩ ብላ ወደ ሀገሯ መመለስ እንዳለባት ሁሉ እየተናገረች ነበረ። ለምን ሌላ ሀገር ሄዳ ወለድኩ ብላ የሌላ ሰው ልጅ እንግዲህ የእሱ ነው ብላ ወይ በቪዲዮ በ text ልታሳየው ነበር የፈለገችው እንጂ አገር ውስጥ እንደማትወልደው አስባ ነበረ። ሶሲ የት አለች አለ። ግን እሷ እንዴት ነው ይሄ እንደዚህ አይነት ነገር የምታስበው አለ ክሩቤ ተናደደ። አንቺ እንዴት ታወቅ ጽናት አላት። እኔ ሁሉን ነገር አውቃለሁ ግን አውቄ ዝም ልበል ብዬ ነው እንጂ አለችው። ይገርማል። እንዴት ነው በእኔ ላይ የምትጫወትብኝ? እኔ እኮ አምናታለሁ ያደራ ልጄ ናት ብዬ ነበር እያለ እንግዲህ ናሆሜም ከጠፋበት ብቅ አለ ማለት ነው። ከጠፋበት ብቅ ሲል እንግዲህ መራዊት የታለች ሲባል መራዊት ስንት ቀኗ ቤቷን ዘግታ ቁጭ ብላለች። ምግብም አትበላ፣ እንደውም ቁርስ ልንበላ ነው ሂድና ጥራት አሉት። እሱም ሄዶ ምንድን ነው እዚህ የተቀመጥሽው? ነይ ምግብ ልንበላ ነው አብረን እንብላ፣ ጠፋሽ እኮ አያለ። እሱም አባበላት። እኔ እኮ አንተን ፈልጌ ጠልቼ ሳይሆን አሁን ከምትጎዳው የበለጠ አብረን ስንሆን በጣም ትጎዳለህ ብዬ ነው፣ ይህንን ልትረዳኝ ይገባል ብላ እንግዲህ ብትነግረውም በፍጹም ሊሆን ጽናትማ መረራት መሰል አሁን ሶሲንማ ባበላዋ መረራት እያለ ለናሆሜ ነግረው ነበር። እሱስ ልክ ነህ አለ። ደሞስ እኔ ራሱ ላብድ ነው አለ። እንግዲህ ልበድ እንጂ የመዋለ ሕፃናት ቤት ችግሩ እሱ ምንድን ነው መሰላችሁ? ክሩቤ ሁሉንም በይቅርታ ነው፣ እንደዚህ ያደረግነ ይቅርታ፣ እንደዚህ ያደረግነ ይቅርታ እያለ ነው የሚያልፈው። እንግዲህ የዛሬው ድራማቸው በዚህ እንግዲህ አልቋል ማለት ነው። በጣም የሚገርም ሶሲ የመጨረሻ ውሸቷ ወጥቶባታል። ቀጣይ ደግሞ እንግዲህ ቤቲ ጋር ይገናኝ ይሆን ወይንስ ምን ይወስን ይሆን የሚለውን አብረን እናያለን። ስትከታተሉኝ ስለነበረ ከልብ አመሰግናለሁኝ። ውድ የሀገሬ ልጆች እንግዲህ ለቻናሉ like፣ share፣ subscribe እያደረጋችሁ ሁልጊዜም እንደምታበረታቱኝ ከልብ ከልብ ነው ማመሰግናችሁ። የዛሬው ቪዲዮ እንግዲህ በዚህ ተጠናቋል ማለት ነው። ቀጣይ በሌላ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።